መሀል ላይ እምነት ከሌለ በቃ በጣም ከባድ። እምነት ከሌለ በቃ ትንሽ ጊዜ ቆይቶ ወይ ይፈርሳል ወይ
እኛ ፍቅር ከያዘን ሰው የምናየው ወይም የሚሰጠን ነገር።
14 ዓመት ነው የተጠባበቁት። በኢትዮጵያ ቁጥር ተደውሎ ኢትዮጵያን ያለሁት ወልጃለሁ አግብቻለሁ አለችው።
Specially ደግሞ አረብ ሀገር ያሉ ሴቶች ባገኛቸው አጋጣሚ ወንድን መጥቶ ግድ
በቃ የራስ ጉዳይ የራስ ጉዳይ ተብሎ
የተጋቡ ሰዎች እንደ አዲስ የወለዱ ቤተሰብ የመሰረቱ ሰዎች። ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። ዛሬ ያው በእናውጋ ፕሮግራማችን በአዲስ ርዕስ የመጣ ነው አይደል?
አዎ፣ ተመልሰን መጥተናል።
ርዕሳችን ደግሞ
ርዕሳችን የሚሆነው እንግዲህ ዛሬ የርቀት ፍቅር ነው። ስለ ርቀት ፍቅር የምናውቀውን ትንሽ እንወያይበታለን። በተወሰነ መልኩም ስላሳለፍ ነው ማለት ነው አይደል? የኛ እንኳን ሩቅ ለሩቅ ሆኖ ሳይሆን የቅርብ ሩቅ ሆነን ነው ያሳለፍነው እና ምን እንደሚፈጠር ግጭቶቹ ምን እንደሆኑ gap ኡ እንዴት እንደሚፈጠር ምናምን በተወሰነ መልኩ ስለምናውቀው ያው እሱን ስለሱ ትንሽ እናውራ ብለን ነው። እናንተ ደግሞ ሀሳብ አስተያየታችሁን ከስር comment ላይ አስቀምጡልን። Like ማድረጋችሁ እንዳትረሱ፣ subscribe አድርጉ። Subscribe እያደረጋችሁ አይደለም?
አዎ።
አብዛኛው ሰው ቪዲዮ ያያል፣ ግን subscribe ሳያደርጉ ነው የሚያዩት። እኛ ያሳየናል እንትኑን data ውን እና
እኛ የምንበረታታው ደግሞ እናንተ ከጎናችን ሆናችሁ subscribe በማድረግ ቤተሰብ መሆናችሁን ስታሳውቁ ስታጋሩ ነውና እባካችሁ subscribe በማድረግ ተባበሩ፣
አብራችሁን ቆዩ።
እሺ፣ ስለ ርቀት ፍቅር ምን ትላለህ?
ስለ ርቀት ፍቅር እንግዲህ በመጀመሪያ ደረጃ መተማመን እላለሁ። ማለት በመጀመሪያ ደረጃ ተራርቆ የሚኖርን ሰው በፍቅር ህይወት ማሰብ በራሱ መሀል ላይ እምነት ከሌለ በቃ በጣም ከባድ። እምነት ከሌለ በቃ ትንሽ ጊዜ ቆይቶ ወይ ይፈርሳል ወይ ደግሞ እድሜ ልክ ጭቅጭቅ ነው የሚሆነው እና በዛ መልክ ነው እኔ የምረዳው። ስለዚህ ስለመተማመን ምን ትያለሽ?
አው ያው መተማመን የሚኖረው ያው ፍቅር ሲኖር ነው። በዋነኝነት ያው መራራቁ እንዳለ ሆኖ በውስጣችን ግን ፍቅር ካለ መታመን ይኖራል ብዬ በጥቂቱ መታመን ይኖራል ብዬ አስባለሁ። ምንድነው ለዛ ፍቅር የምንሰጠው ቦታ ወይም ለዛ ሰው የምንሰጠው ቦታ ይወስናል እምነትን የሚለው ማለት ነው። እና አንዳንድ ጊዜ ከዛ ሰው የምናገኘው ከኛ ፍቅር ከያዘን ሰው የምናየው ወይም የሚሰጠን ነገር ይወስናል አይደለ? ተስፋ የሚያስቆርጥ ነገር ከሆነ፣ ተስፋ የሚሰጥ ከሆነ ምንም ጥርጥር የለውም ፍቅር በራሱ እምነት ነው እና ወደ እምነት ይመራናል። ሌላ ሰው ራሱ ያስጠላናል እና መታመን በፍቅር ብቻ ሳይሆን በብዙ ነገር ነው። ለምሳሌ አሁን ወንዱ ወይ ሴቷ ለስራ ከሀገር ልትወጣ ትችላለች። የሚታመነው ለኑሯቸው አይደለ? ያው ለኑሮ ብላ ብር ልትልክ ትችላለች፣ ለኑሮ ብሎ ብር ሊልክ ይችላል። ያን ሰው ስለሚያፈቅረው ወይም ስለምታፈቅረው ስለሚያፈቅራት ያው በእምነት ይልካል። በዛ ብር ምን እናደርግበታለን? ታምነን እንቆያለን። አንዳንድ ጊዜ ብር ሰይጣን ነውና ያሳስታል። አዎ። ስለዚህ ለኑሯችን ታምነን ብሩን በእምነት ለኑሯችን እናውለዋለን ነው የሚለውን ነገር ይወስናል እና እምነት በብዙ ነገር ነው
የሚያስፈልገው። ከዛ በተረፈ ደግሞ አንዳንድ ጊዜ ፍቅር ስላለ ብቻ እምነት ሊኖር አይችልም። አንዳንዴ የአጋጣሚዎች ይሄ አጋጣሚ አቃጣሪ ይባል የለ የነሱ መደማመር ምናልባት እምነት የጎደለ ሊያስመስል ይችላል። ለምሳሌ ሲደውል ስልክ ካላነሳ፣ ሲደውል ስልክ ካላነሳ ተደጋጋሚ ከሆነ እሱ ስራ ላይ ሆኖ ሊሆን ይችላል። ከዛ የሆነ ሰዓት ሲነሳ የሴት ድምጽ ብትሰማ የወንድ ድምጽ ቢሰማ እምነት በተለያየ አይነት መልኩ ይጎላል። አንድ አሁን ባልኩት በአጋጣሚዎች፣ ሲቀጥል ደግሞ ልክ መራራቁ በተፈጠረ ጊዜ ሌላ ጓደኛ አለማብዛት አይደል? ለምሳሌ ሰው ያሳስታል፣ በሆነ መልኩ ሊቀይር ይችላል ሰው እና ለምሳሌ እኔ አንቺ ርቀሽ ከሀገር ብትወጪ ልክ አንቺን ስትይ ተቃራኒ ጾታ ይሄ normal ነው ተብሎ ጓደኛ ሴት ጓደኛ ቢይዝ እኔ ምንም የለኝም ብዬ ነው የማስበው። ጊዜ በሄደ ቁጥር ግን መሀል ላይ የሆነ ነገር ቢፈጠር ያ ችግር ይሆናል። ስለዚህ መቆጠብ፣ በቃ ከሁሉም ነገር መቆጠብ፣ ምንም የተለየ ነገር አይኖረውም። ጓደኛ ስለያዘ ምናምን አይደለም። ያለኝን እንትን ክፍተት ከአንቺ ጋር በስልክ ማውራት እንችላለን። ከዛ ውጭ ሰው ማናውቀው አንቺ ከመሄድሽ በፊት የነበሩ ጓደኞች ቢሆኑ ራሱ ብዙም ጊዜ እንትን አለ ማለት፣ ምክንያቱም ሰው የቱ ጋር እንደሚያሳስት አይታወቅም። ወንድም ጓደኛ ቢሆን ይሄ እንደ mood አድርጎ ወጣት ነው የሆነ ነገር ውስጥ ሊከተን ይችላል። እና የርቀት ፍቅር አንድ እሱ፣ ሁለተኛ ነገር ደግሞ በጣም ጥንካሬ ይጠይቃል። በናፍቆት በይው
አዎ በጣም።
በቃ አሁን ለምሳሌ በጣም ናፍቆት እኛ ራሱ በጣም ተቸግረን ነበር። አንገናኝም ብዙ ጊዜ። ከዚህ በፊት ወደ ኋላ የመጀመሪያ ቪዲዮአችን አካባቢ ስንጀምር የነበረው ላይ ብታዩት የፍቅር ህይወታችን በደንብ አውርተነዋል እና እዛ ላይ ካያችሁት ይገባቸዋል። አሁንም ማውራው አንድ ሰፈር ሆነንም ግን አንገናኝም ምክንያት ስላለን ማለት ነው። እና የእኛም ያው የርቀት በሉት ስልክ ደውዬ ካላነሳው በጣም ነው የምናደድባት ምናምን እንጋጫለን። እና የተለያየ ሀገር ያለን ሰው ደግሞ ሳስበው በጣም ይከብዳል። ምናልባት አንቺ ባታነሺ ምናልባት በሆነ አጋጣሚ በጣም ገፋ ቢባል በሳምንት ውስጥ ላገኝሽ እችላለሁ። ለ3 ዓመት፣ ለ4 ዓመት፣ ለ5፣ ለ7፣ ለ8 ዓመት ራሱ የሚጠባበቅ ሰው አለ። እና ጊዜው በሄደ ቁጥር ፍቅሩ እየላላ እየላላ ይመጣል። እና ውጭ ያለው ሰው ደግሞ እዛ ጋር ሌላ ነገር ቢያገኝ ወይ እንትን የማለት ነገር አሁን መቼ ዕለት ዝም ብለን እናወራለን እንትን ብትልም እና ምን እናደርገን አስሬ እኮ። እና ቅድም ባልሹ ላይ ደግሞ ለምሳሌ ውጭ ሆኖ እቃ ገዝቶ ምናምን ባልሹ ልጁ ሬዲዮ ላይ ነው የሚያወራው የሰማሁት መኪና ውስጥ ሆኜ። እና 14 ዓመት ነው የተጠባበቁት የጠበቃት ማለት ነው። ሲመስለኝ እየሄደች እየመጣች ነገር መሰለኝ። 14 ዓመት ነው አለ። ስትሄድ ሲሙን ሁላ ሰጥታ ሲሟን ሰጥታው ነው የሄደችው። እና በቃ አብረው ስለመኖር ነው የሚያወሩት፣ አብረው እንትን ስለ ልጅ መውለድ ትዳር ስለመመስረት ነው የሚያወሩት። እና ከሆነ ጊዜ ቆይታ በኋላ ላይ በኢትዮጵያ ቁጥር ተደውሎ ኢትዮጵያን ያለሁት ወልጃለሁ አግብቻለሁ አለችው ራሷ ልጅ። እና ሬዲዮ ላይ ነው ደውሎ ያወራው። እና እቺ ልጅ አሁን ምን ላድርጋት ብሎ ነው የጠየቃቸው ጋዜጠኞቹ። ብዙ ህይወቴን ነው መስዋዕት ያረኩባት፣ እድሜን፣ ጊዜን፣ በቃ ሁሉ ነገሬን ነው መስዋዕት ያረኩባት እና አስራ ምናምን ዓመት ቀላል አይደለም፣ ምን ላድርጋት ብሎ ነው ሲያወራ የነበረው።
በጣም ከባድ ነው።
እና እንዲህ አይነት ነገር በወንድም በሴትም ያጋጥማል። ግን ለርቀት ፍቅር ወሳኝ ብለሽ የምታስቢው ደግሞ አንቺ በአንቺ በኩል ለምሳሌ ለሴቷ የምትመክሪያት ምንድን ነው? አንቺ የሴትን part ስለምትረጂ ለሴቷ የምትመክሪያት part ምንድን ነው?
ምንድነው? በአጠቃላይ ከባድ ነው። ለእውነተኛ ፍቅር ለምር ለኑሮ ለሚተሳሰቡ ሰዎች በጣም ከባድ ነው። በአብዛኛው መራራቅን እንደ እንትን የሚጠቀሙትም ሰዎች አሉ።
ክፍተት።
ክፍተት የሚጠቀሙ ሰዎች አሉ። በአብዛኛው እንደዚህ አይነት ነገር ለሚጎዱ ሴቶች ናቸው። Specially ደግሞ አረብ ሀገር ያሉ ሴቶች በጣም ይጎዳሉ። ሆን ብለውም አረብ ሀገር ሴቶች ያሉትን ሴቶች ሆን ብለው target አድርገው የሚቀርቡ ወንዶች አሉ፣ በደንብ አሉ።
Target የሚያደርጉ በደንብ አሉ።
በፌስቡክ ሊሆን ይችላል፣ በብዙ ነገር ይቀርባሉ። እና ያቺ ሴት ያው ኑሮን ለማሸነፍ ነው ከሀገር የምትወጣው። ኑሮን ስታሸንፍ ደግሞ ሌላኛ ህይወት አለ፣ ማግባት አለ፣ መውለድ መቻል አለባት፣ እድሜዋ ይሄዳል። ስለዚህ ባገኛቸው አጋጣሚ ወንድን መተዋወቅ ግድ ነው። በአብዛኛው ሊሆን የሚችለው በፌስቡክ ነው። እና ያው ሊያወራት የሚችለው የሚያታልሉ ቃላቶች ይመስጣሉ። ሴት ልጅ በጆሮዋ ትታለላለች። እና እንደዚህ አይነት ደግሞ በጣም ጎበዝ የሆኑ ወንዶች አሉ። በቃ ስራ አድርገውት ጭራሽ በቃ ማለት ጎበዝ ስል አድንቄ ሳይሆን በጣም የማሳመን ችሎታቸው አዎ በጣም high ስለሆነብኝ ነው።
እንዲህ አይነት ነገር
እና ስራዬ ብለው ስለሚወስዱት ያችን ሴት ለማሸነፍ ምንም የሚከብዳቸው ነገር አይኖርም አይደል? እና ያቺ ሴት ደግሞ ግዴታ እንደዚህ አይነት ነገርን የምታገኘው በፌስቡክ ብቻ ስለሆነ የምታውቀው ሰውን ግዴታ ታምነዋለች። እምነቷ ደግሞ ብር መላክ ነው ለኑሮዋ ስትል ግዴታ እዚህ፣ ምክንያቱም እሷ እዛ መስራት ካለባት እዚህ ያለውን ነገር ደግሞ አንድ ሰው ነው መሸፈን ያለበት። ስለዚህ ቀጥታ ብር ትልካለች፣ የቤት እቃ፣ በብዙ ነገር በቃ ህይወቷ ሙሉ በአጠቃላይ ህይወቷን ነው የምትልከው ማለት ትችላላችሁ። ምክንያቱም እዛ ጋር ህይወቷን አሳልፋ ነው ለገንዘብ ብላ አደጋ ላይ ጥላ ነው ህይወቷን አደጋ ላይ ጥላ ነው የምትሰራው።
ለገንዘብ እንዲያልፍላት።
እና ህይወቷን ነው የምትልከው በቃ በአጠቃላይ በብር መልክ ህይወቷን ነው የምትልከው። እና ቀጥታ መታ እዚህ ያ ነገር ከሌለ ምን ልትሆን? ልቧ ተሰብሯል አይደለ? በጣም በሃይለኛው ነው ልቧ የሚሰበረው። ምክንያቱም ያንን ሰው በጣም ነው የምታምነው።
ልቧ ይሰበራል። በአጠቃላይ ህይወቷ እስኪያስጠላ ድረስ ነው የምትሆነው። እና በጣም እንደዚህ አይነት ሴቶች ብዙ ሴቶች ነው የማውቀው ማለት እችላለሁ። ከአረብ ሀገር መጥተው የተሰበሩ የተጎዱ ሴቶች ብዙ አሉ። ምክንያቱም ነገ ህይወት አለኝ ብለው እንዳታስብ ብዙ አመት እዛ ህይወቷን አቃጥላ ነው የመጣችው። ነገ የተሻለ ህይወት ይይዝበታል ብላ ያሰበችውን ብሯን አይደለም ለነገ ህይወት የምትሰራበትን ብር፣ ቤት የሚሰራላትን ብር ነው የምታጣው። እና እዚህ መታ ምንም ህይወት ሊኖራት አይችልም። ደግማም ለመሄድ አቅም አይኖራትም።
ሰው ድጋሚ ደግሞ እምነትም ሌላ የሚጠቅማት ወንድ፣ የእውነት የሚያፈቅራት ወንድ እንኳን ቢመጣ በቃ እምነት አንዴ ነው።
በጭራሽ ሊኖር አይችልም። ስለዚህ እቺ ሴት ተጎድታ እስከ መጨረሻው ተሰባብራ ነው የምትቀመጠው።
አይኖርም እና
እሷን ለማጽናናትም ሆነ ለመደገፍ እስኪከብድ ድረስ ነው የምትጎዳው። እና እንደዚህ አይነት ሴቶች ብዙ አሉና እባካችሁ ወንዶች እንደዚህ አታድርጉ። ማለት እዛ ህይወት ነው፣ በአጠቃላይ ህይወት ነው የያዙት። እና የምር ደግሞ በፌስቡክ ተተዋውቀው አረብ ሀገር ካሉ ሴቶች ጋር ወይም ውጭ ካሉ ሴቶች ጋር ህይወት የሚመሰርቱ ወንዶች አሉ ወይም couple ኦች አሉ።
ተጋብተው አሁን still ወልደው ራሱ ከብደው የሚኖሩ አሉ።
እንደዚህ አይነት አዎ ብዙ አሉ። ኧረ አዎ የምናውቃቸው አቅራቢያችንም አሉ።
አዎ።
እነሱ ይመከራሉ። እንደው በጣም ጎበዝ ናቸው ብዬ ነው የማስበው። ምክንያቱም የተተዋወቀው ሳትተያይ ነው፣ የምታወራውም በፎቶ ነው ሊሆን ይችላል።
አዎ።
እንደውም አሁን video call አዎ ከባድ ነው
ልጠናና ምናምን ብትይ ራሱ እንትን አይልም። እንደውም ትንሽ በ video call ምናልባት።
ምናልባት። እና እንደዚህ ሆኖ ደግሞ በጣም ጥሩ ልብ ቅን ልብ ያላቸው ወንዶች አሉና ህይወትም የምር ብር ተልኮላቸው እዚህ እነሱም እየሰሩ በሴቷ ብር ብቻ ሳይሆን እነሱም እየሰሩ ልክ ሴቷ ስትመጣ በቃ ደስ የሚል ለቀጣዩ ህይወቷ አዲስ ምዕራፍ የሚፈጥሩ ወንዶች፣ የሚያኮራ ወንዶች አሉ።
አዎ። አዎ። የሚያኮራ።
እና እነሱን በጣም እንደግፋለን፣ ደስ ይለናል አይደለ?
ከዛ ውጪ ደግሞ ያው በርቀት ፍቅር መሃል ላይ ማንኛውም ችግር ሲፈጠር የሁል ጊዜ አብረው የሚያሳልፉ ፍቅረኛሞችም ሆነ የርቀት ፍቅር ላይ ያሉ ፍቅረኛሞች ግጭት አለ መሃል ላይ። በስልክም የርቀት ሲሆን በስልክ ትጋጫለሽ። ባለማንሳት በይው እያወራሽም በይው እሱን ተነጋግሮ መፍታት አይደል? ቶሎ ብቻ ብሎ የሩቅ ለሩቅ ስለሆነ ስልቹ ሆኖ በቃ የራስ ጉዳይ የራስ ጉዳይ ተባብሎ ልብ አለመሰባበር። ሲሆንም ደግሞ የእውነት የምንፋቀር ከሆነ ዋጋ ከፍሎ አብሮ እስከ መገናኛዋ ጊዜ ድረስ እንትን ማለት። አሁን በቅርቡ እንትና አብዮት ካሳነሽ ተወዛዋዡና ንግስት ከ5 አመት የፍቅር ቆይታ በኋላ ነው ወደ አሜሪካ ሄደችው እና
አዎ በጣም ደስ የሚለው። አዎ በጣም እስከ
በጣም በቃ እንዲህ አይነት ህይወት ደስ ይላል። አንቺ እንዲህ አደረግሽ፣ አንተ እንዲህ አደረግክ ምናምን ግጭት ሊኖር ይችላል። በቃ እሱን ተነጋግሮ ፈቶ ይመጣል። ያ ደስ የሚለው ቀን ይመጣል።
በዛ ላይ ደግሞ እግዚአብሔር እህል ውሃ ብሎ ካለክ
ካለ
እዚህ ሆኖ ተጣልተው በቃ የመጨረሻችን ነው ብለው ከተጋቡም ተፋተው ሳይጋቡም በቃ ተለያይተው የሄዱ ሰዎች እዛ ከሄዱ በኋላ አንዳንድ ጊዜ ርቀት ደግሞ ያገናኛል፣ ያነፋፍቅና የእሷ አለመኖር ያው ስትሄድ ይገባዋል ወይም የእሷ አለመኖር ሲሄድ ይገባታል።
የትም ቢሆን አዎ ያነፋፍቃል።
የተጋቡ ሰዎች እንደ አዲስ ልጅ የወለዱ ቤተሰብ የመሰረቱ ሰዎች የምናውቃቸው በአቅራቢያችን ያሉ ሰዎች አሉና የርቀት ፍቅር አንዳንድ ጊዜ ጥሩም ጎን መጥፎም ጎን አለው እና ለታመነበት ይከብዳልም ጥሩም ነው።
አሉ አዎ። አጠገብ እጅሽ ላይ ሲኖር አንዳንድ ጊዜ ነገሮች ይቀሉ የለ፣ ልክ ከእጅሽ ሲወጣ አሃ ጥቅሙ ይገባል እና እንደዛም ያገለግላል የርቀት ፍቅር።
አዎ አዎ
ከዛ ውጪ ደግሞ አብረን ስናሳልፍ ለምሳሌ የርቀት ፍቅር ሲሆን በተቻለ መጠን ስለ ወደፊት ብቻ ማውራት።
አዎ
በቃ life ጉጉት ስለሆነ በጉጉት አይደል አሁን ዛሬ ስንተኛ ነገን ለማየት እየጓጓሽ ነው የምትኖሪው እና more ጉጉት እንዲኖር ስለወደፊት ብቻ ማውራት፣ ስለወደፊት ብቻ ማቀድ። ሲቀጥል ደግሞ ሁሉም ነገር ቢቻል ጥረቱ 50-50% ቢሆን። ለምሳሌ ሴቷ የቤት እቃ እየገዛች እዚህ እየለፋች ወንዱ ሌላ ቦታ ሆኖ ሌላ ነገር የሚያደርግ ከሆነ እኩል መሆን አለበት።
እኩል መሆን አለበት።
በቃ እሷ ድስት ስትገዛ እሱ የሆነ መቀመጫ ነገር መግዛት አለበት።
አዎ ያ መሆን አለበት።
ጥረቱ እኩል መሆን አለበት እና ቢያንስ አንዱ ከሰራ አንዱ ደግሞ ንብረት በማጠራቀም ገዝቶ በማስቀመጥ መሳተፍ አለበት።
ልክ ነው።
እና የአንድ ሰው ጥረት ብቻ ከሆነ ያ ሰው የሆነ ሰዓት ይደክመውና ከዛ ይበላሻል ማለት ነው ህይወቱ።
አዎ እንደገና ደግሞ ያው ስትራራቅ ነገሮችን ልትፈታው የምችለው በመነጋገር ነው። አንዳንድ ጊዜ ፍቅር በራሱ ተጣልተህ ስትገናኝ ልትረሳው ትችላለህ፣ ወይም ደግሞ ስትተያይ ነገሩን ልትረሳው ትችላለህ። ከተራራክ ግን ግዴታ ድምጽ ነው ልታወራ የምትችለው ወይም video call።
በ video call ምናልባት።
ስለዚህ ነገሮችን በተቻለ መጠን በማውራት በመነጋገር ከፈታ ነው በመሀላችን ምንም የሚደበቅ ነገር አይኖርም እና ግልጽ በሆነ መልኩ ውሸት ሳይጨመርበት ግልጽ በሆነ መልኩ የምናወራ ከሆነ ያው ይቀጥላል ብዬ አስባለሁ።
ከዛ ውጪ በጣም ብዙ ደግሞ የሚከብዱ part ኦች አሉት። ቀላል ነው እያልን አይደለም።
አይ በጣም ከባድ።
ምንም ቀላል አይደለም። እውነት ለመናገር በዚህ አይነት ህይወት ውስጥ አልፈው ትዳር የያዙ ሰዎች ምናምን በጣም ጀግና ናቸው።
በጣም በጣም ነው የምናደንቃቸው።
ልክ ከእንደዚህ አይነት ፈተና አልፈሽ ልክ ለትዳር ምናምን ሲደረስ ከአንቺ አልፎ ለብዙ ሰው ደስታ ይፈጥራል። እና በተቻለ አቅም በጣም ብዙ ፈተናዎች አሉት። በጣም ብዙ ከናፍቆትም ለምሳሌ በስልክ እኔ አሁን ደብሮኝ ውሎ አንቺ ሩቅ ሆነሽ ከአንቺ ጋር ባወራ ራሱ face to face ስላልሆነ ስሜቴ ላትረጂ ትችያለሽ። ያ ግጭት ሊሆን ይችላል። እያንዳንዱ ቀን ግጭት ሊኖረው ይችላል፣ ግን ሁሉም ያልፋል። ሲቀጥል ደግሞ የተገናኛችሁት ወይም አብራችሁ የምትሆኑት ለአንድ ቀን፣ ለ2 ቀን፣ ለ2 ዓመት፣ ለአንድ ዓመት ኮንትራት አይደለም።
ዘላለም።
በቃ የዘላቂ ነው። የታደለ ሰው ትዳርን ሞት ብቻ ነው የሚለየው አይደል?
አዎ።
እድለኛ የሆነ ሰው አብሮ ነው የሚያረጀው እና በዚህ ዘመን ደግሞ በጣም ፍቺ በዝተዋል። የሆነ ትዳር እንደ ቀልድ ነው በቃ ብጭቅ ብሎ የሚጣለው፣ ፋሽን ሆኗል።
ፋሽን።
ሴቶች ልክ ትዳር ከፈቱ በኋላ ዘንጠው social media ላይ post ያደርጋሉ። በቃ የተገላገልኩ አይነት ነገር እሱ influence ሊያደርጋችሁ አይገባም። ሲቀጥል ደግሞ ያላችሁ ነገር ብዙ ሰው የሚናፍቀው ነገር ነው። ማፍቀር የማይችል ሰው አለ። ለምሳሌ ልቡ ፍቅር የማይቀበል ግን ማፍቀር ይፈልጋል፣ የማያፈቅር
ያው የእሱ የጭንቅላት ጉዳይ ነው እንጂ የሁላችንም ልብ ለፍቅር ነው የተፈጠረው። ግን አንዳንድ ጊዜ
ግን ለምሳሌ አሁን በቃ እንደ ቀልድ አሁን እኔ ፍቅር አይዘኝም አይዘኝም ይባልና የ adapt አድርጎ ሰዎችን አምነን አንቀበልም።
ያዳብናል።
እውነት የኔ ሰው ነው ብሎ የማይቀበል ሰው አለና ፍቅር ይዟችሁ ፍቅረኛ ያላችሁ ሰዎች በቃ ብዙ ሰው የሚናፍቀው ነገር አላችሁ እና አመስግናችሁበት ያለውን ነገር አልፋችሁ።
በዚህ ሰዓት ደግሞ በትክክለኛ ፍቅር ውስጥ ሆናችሁ ለኑሮ ሊሆን ይችላል፣ በብዙ ምክንያት በርቀት ላላችሁ ደግሞ አይደለ ታምናችሁ፣ ምክንያቱም ነገ የተሻለ ነገር ነው የምትደሰቱበትን እንጂ የምታዝኑ ብትበደሉ እንኳን ብትገፉ እንኳን እግዚአብሔር አንድ ቀን ለእናንተ የተሻለ ነገር ይክሳችኋል እና ሁሌም ከእናንተ ጥሩ ነገር ለመስጠት መሞከር፣ ሁሌ መስጠት መቀበልን መጠበቅ የለብንም።
ይክሳችኋል። አፍቃሪ ልብ ደግሞ
በተቻለ መጠን እኛ መስጠት መቻል አለብን።
አፍቃሪ ልብ አፍቃሪ ልብ ይኖራችሁ። ከዛ ውጭ ደግሞ አምናችሁ ወዳችሁ እስከኖራችሁ ድረስ በፍቅር ህይወትም ሆነ በትዳር ውስጥ የሰው ምክር ባትቀበሉ ደስ ይለኛል። እንደኔ የሰው ምክር የምላችሁ ለምሳሌ እሱ እንዲህ ካረገ እንዲህ አታረጊም፣ አንተ እንዲህ ካረገች እንዲህ አታረግም፣ ስልክ ካላነሳች ለምን ታነሳላታለህ አንተ?
ለምንድን ነው ይሄን ሰዓት የምጠብቀው?
ይህን ሁላ ሰዓት ለምን ትጠብቃታለህ? ምናምን በጣም ብዙ አይነት ምክር አለ። እሱን ሶስተኛው ግን አታስገቡ። ጸሎት እያደረጋችሁ የተወሰነ ሰዓት ባህሪ መቀየር ሲኖር ልቦናውን መልስልኝ፣ ልቦናውን መልስልኝ እየተባባላችሁ አብሮ መዝለቅን የመሰለ ነገር የለም። ሁሉም ነገር ሲያልፍ አብራችሁ ስትሆኑ ደግሞ የበለጠ ደስታ አለው እና ምንም ውስጥ ሆኖ ይታለፋል።
አዎ በጣም።
ልክ አንድ ላይ ስትሆን ደግሞ ያልፋል ሁሉ ነገር ነው። የርቀት ፍቅር በጣም ብዙ ፈተና አለው።
ያው በርቀት ፍቅር ውስጥ ያላችሁ ታምናችሁ የቆያችሁ የምትጠብቁ እንደገና ደግሞ ጠብቃችሁ ፍሬውን ያያችሁ ሰዎች በጣም ልትመሰገኑ ይገባልና እንደገና ደግሞ እየታመናችሁ ላላችሁ ደግሞ ጥሩ ነው፣ በጣም ጥሩ ነው። እኛ በራሳችን እናበረታታለን እና ተራርቆ ፍቅርን እናበረታታለን።
ተራርቆ ፍቅርን ማበረታታት ሳይሆን ሁኔታው አስገዳጅ ከሆነና ከተራራቃችሁ ምንም ማለት አይደለም። ያው ቦታው ላይ ስትሆኑ ቢከብድም ግን ያው መወጣት ነው።
ግድ ነው።
ለምታፈቅሩት ሰው መስዋዕት መሆን ነው። ከዛ በኋላ አሪፉ ቀን የምትመኙት ቀን ይመጣል።
ብቻ የርቀት ፍቅርን ለመጥፎ ነገር አለመጠቀም።
አዎ፣ ሲቀጥል ደግሞ ያ የርቀት ጊዜ ለምሳሌ የኢኮኖሚ ችግር ከሆነ የሚያራርቀው ለስራ ከሆነ ምናምን ያቺን ቶሎ በውጥረትም ቢሆን ሰርታችሁ ቶሎ አብሮ ለመሆን አብሮ ለመስራት መፍትሄ መፈለግ ይሻላል። ርቀቱን ማጥፊያ መንገድ መፍትሄ መፈለግ ይሻላል። ከመለያየትም ሌላ አማራጭም ከመውሰድ ለመቀራረብ መፍትሄ መፈለግ ይሻላል እንላለን እንደኛ።
በርቀት ላይ ሆናችሁ በውጭ አረብ ሀገር ለምትገኙ እህቶቻችን ደግሞ በርቱ፣ አይዟችሁ፣ ነገ የተሻለ ቀን ይመጣል። ነገ ተገናኝታችሁ ፍሬ እንደምታፈሩ ትዳር እንደምትመሰርቱ በሙሉ እምነት አለኝ። መልካም ምኞታችንን እንገልጻለን።
አዎ፣ ሌላም ሀገር ሆናችሁ የተራራቃችሁ ጥንዶች የተሻለ ቀን ይመጣል፣ አብራችሁ ትሆናላችሁ። አሁን በዚህ ሰዓትም የተጣላችሁ በእኛ ስም ታረቁልን።
ታረቁ። ጸብ ምንም አያደርግም።
አዎ፣ ስላያችሁ ስለተመለከታችሁ፣ ስለተከታተላችሁ ከልብ እናመሰግናለን።
ፍቅር ነው የሚሻለው። አዎ። በሌላ ርዕስ በእናውጋ ፕሮግራማችን ተመልሰን እንመጣለን። እስከዛ ድረስ subscribe ያላደረጋችሁ ተመልካቾቻችን subscribe አድርጉ፣ like፣ share እንዳትረሱ። እንደገና ደግሞ comment ኣችሁ ለእኛ በጣም አስፈላጊ ነገር ነው። ያው ጥሩ ጥሩ በጣም አሪፍ ነው፣ መጥፎ በጣም አሪፍ ነው። እኛ እንማርበታለን፣ እንድንሰራ ያበረታታናል።
ጎበዝማ አያስፈልግም።
አያስፈልግም። እንደውም መጥፎ ይገፋል ወደ ጥሩ ነገር እና ያላችሁን comment አስቀምጡልን። ሀሳብ ካላችሁ ደግሞ እንድናወራ የምትፈልጉት እናንተ ደግሞ ከኛ የተሻለ ሀሳብ ካላችሁ comment ላይ አስቀምጡልን፣ እኛ እናወራዋለን በዩቲዩባችን አይደል? እናመሰግናለን። ቻው።
መልካም ጊዜ።